እንዴ እንዴ አባቴ እንዴ ነሽ?
እሺ ሰላም ነው። እንዴት ነህ? የሰፈሬ ልጅ ይላል። አቦ ኑሩልኝ። ስማ ይኸውልህ እንኳንም አገኝ ስማ፣ ይኸውልህ እሞታለሁ እላለሁ ታውቃለህ። ይኸውልህ የዳገት ሰፈር ልጅ ነው እንዳለ ቤቱን የከበበው በጀማ አንድ ሰው እንዳሰማ። እሺ የዳገት ሰፈር ልጅ አጽዳ ተይዟል። ደግሞ ስማ ይኸውልህ አጥንቴን ትግጣለህ፣ ደሜን ትጠጣለህ። እሺ አንድ ሰው ማለት ነው እንዳሰማ በጭራሽ። ስማ ይኸውልህ አፄ ቴዎድሮስን አወቀው ቴዎድሮስ ታደሰ እንደሱ ማለት ነው። ጥይት እጠጣላለሁ። የሚጠጣ ነገር እንዳለ በእኔ ነው፣ ዝግ ነው። እሺ
ቴዎድሮስ ታደሰ ዘፋኙ ነው። ቴዎድሮስ ታደሰ ዘፋኝ ነው።
የዳገት ሰፈር ልጅ አንተ እኔ ቆይ ልመንሽ፣ ምንም አይፈጠርም። ተይ ተይ።
እንዴ ምን ነው ራክኝ? ጠጋ በል እንጂ።
ኧረ ችግር የለም።
ምንድን ነው? ዞረህ ካውራኝ እንጂ።
እሺ ዛሬ እቺ ልጅ የዘመናት ህልሜን እውን ሳታረጉ አትለቀኝም። ምድሮ እያለ አውጡ አውጡ አውጡ። ምን ጠብቃለህ? ዞረ ሳማት እንጂ።
ወይኔ mother ደወለች። Hello mommy፣ ወይ እየመጣሽ ነው? እሺ እሺ እሺ። ወይኔ በቃ mother መጣች። እሺ አሁን መውጣት አለብን። እሺ ና ና ና ና።
በቃ እንውጣ።
አዎ ና እንውጣ።
ሰው ልሆን እኮ እንደ አዳም ዘር እኮ መስሎኝ እኮ።
ወይኔ በእናትህ በቃ ና ና ና እንውጣ።
በቃ ምን አይኔ የማይከፈትም?
አዎ ና በእናትህ።
አበባዬ ሆይ አበባዬ ሆይ በሳምንት አንድ ቀን ይመችሻል። የኔ
ወይኔ አባት ቆይ ጫማ አንዴ እንካ ቦርሳዬን ያዝልኝ።
እሺ እሺ። ቦርሳዬን ያዝልኝ። ምን ማለት ነው? አንቺ ቦርሳዬን ያዝልኝ። የእናቴን ዘንቢል በቅጡ ያልያዝኩ ሰውዬ ቦርሳዬን ያዝልኝ። እኔ በቃኝ ከአንቺ ጋር እንደው በቃኝ። Peace ነው አለን።
አማን
ስሚ ስሚ፣ የሆነ ጸዴ ጭው ያለ ሰሞኑን ማለት ነው።
ወይ አንቺ እንዴ ምን ተጀመረ?
ይኸውልህ mother ከዕለታት አንድ ቀን ምን አለች የሚል ማለት ነው።
ያበደች ጭዌ።
ይኸውልህ አንተ መግባት ትችላለህ። አንተ ግን የሀብታም ልጅ ነህ።
እንዴ ጭስ ስንት ችግር አይተናል እኛ ራሱ በጣም ችግር እንዴ ስቃይቻ እንዴ ያደግኩት።
ችግር አይተናል። ይግባ ጀምር ጀምር። እሺ ግቢ ግቢ።
እኔ ገባሁ። እሺ የሆነ ጊዜ ማለት በስንት ስቃይ ማለት ሶፋ ገዙና ለ5 ዓመት ሙሉ ማለት ከእንግዳ ውጭ ማንም አይቀመጥበትም።
ኧረ በስመ አብ የእናንተ ቤት ይለያል።
የሚያልቅ እኮ ነው። ይኸው የሚያልቅ እኮ ነበር ይመስላችሁ። የእናንተ ቤት ይለያል ይላል። የሀብታም ልጅ ይኸውልህ፣ እኛ ቤትም እንደዛ ነበር። አንቺ ይኸውልሽ፣ እኔ ልግባው class ልሄድ ነው የሆነ ቀን ጠዋት ላይ።
እሺ
ከዛ ምግብ አልተሰራም። ሽሮ እንዲህ በውሃ በጨው ምናምን በጠበጠችና እንካ ብላ እንዴ እኔ እንዴት ነው የምበላው ይሄንን ጥሬ ሽሮ ምናምን። ከዛ ምን ብትል ጥሩ ነው?
እሺ
ስማ አንተ ጥጋበኛ ይሄን ያጣላል አለ።
ኧረ ይመቻቸው mother።
እንደው በመድኃኒዓለም ጥሬ ሽሮ በውሃ ማን ያጣል? ሽሮ እህል ቤቱ የሌለ አለ።
ኧረ በስመ አብ።
የኔን ላጫውቶች የኔን ማለት ነው። አንድ ቀን ፍሪጁን ልክ ከፈት ሳረው mother አንተ አንተ ኧረ አይስክሬሙ እንዳትደፋው ብላ አልከወተችው።
እኔ ፍሪጅ ሲል ነው እንደማይመሳሰለው። አንተ ውጣ ውጣ፣ የለበትም ውጣ ውጣ፣ የለበትም።
እሺ እሺ፣ አንድ እሺ፣ ሌላ እሺ፣ አንድ ሌላ የሆነ ጊዜ ደግሞ father ቦራ ወስዶን ማለት ነው።
የመጨረሻ ችጋራም ቤተሰብ ይኸውልህ፣ ስማ ሙጀሌ ሲመጣ መጀመሪያ የበላው የእሱን አባት የመጨረሻ ባለፈው ጭዌ ተመልሷል።
እንዴ ጭስ ኧረ አይባልም አንቺ።
Father ከዕለታት አንድ ቀን ምን አለ በሚል ተመልሷል።
እንዴ እንዴ ጭዌ እሷ ጭዌ እንዴ ይመችሽ።
አንተ አገባ የባለፈውንም አሽትተዋል፣ አኮርንሷል፣ አይገባም እሱ።
ኧረ ጭስ እንዴ ሁሌ እኔን ignore። ኧረ መግፋት፣ ኧረ ጭስ ይደብራል።
አንተ ነህ ይግባ ምናምን እሺ እሺ ግባ ጀምር ገብተሃል፣ ግባ።
ያሳዝናል። በቃ ከኔ አንድ ቀን ማለት እቤት ሁኜ father መጣ።
እሺ እስታይ እሺ
ለ2 ደቂቃ ምናምን ነገር ካፈጠጠብኝ በኋላ ማለት ምን ብለኝ ጥሩ ነው፣ አንተን የወለድኩ ቀን ነው ህይወቴ የተበላሸው አለ። ቆይ ምን እኔ ውለደኝ ብዬ
እንዴ
አለምሽ አለምሽ
ኧረ ይለያሉ ያንተ father።
ይኸው ይለያሉ ይላል። እኛም ጋር ተመሳሳይ ነው። አንተ ፍታ።
ኧረ ጭስ እሺ
ስማ እሺ የኔ ልግባ። ይኸውልህ ልጅ ነህ ታጠፋለህ።
እሺ
አጠፋሁ። ጀርባዬን በጉማሬ አለንጋ፣ ሽንጤን እንዲህ በሳማ እንዲህ የፊጥኝ አስሮ በቀበቶ በርበሬ ሚጥሚጣ ያላጣኝ ነገር የለም።
እሺ እሺ
ከዛ እንዲህ ተደርገ መቼስ ታለቅሳለህ።
እሪ ነው።
አለቅስኩ።
ምን ቢለኝ ጥሩ ነው? ዋጥ አርቃት።
እንዴ!
ድጋሚ ከመጣው እንደ ቅድሙ ነካክቻለሁ። አልጨረስኩም። አንድ አለኝ። አምስተኛ ክፍል እያለሁ ወደ ስድስት እንዳልፍ አመቱን ሙሉ አስጠናኝ። ከዛ ወደኩ። እሱ እስከ ስንት ቢማር ጥሩ ነው? አልተማረም።
ኧረ father ሽ ግን፣ ኧረ እኔን ላጫውታችሁ። የሆነ ጊዜ class ውጤት ዝቅ አለብኝ ማለት ነው። Father ምን ቢቀጣኝ አሪፍ ነው? ሁለተኛ ሲኒማ በወስድ አላለኝ።
ኧረ በእናትህ በእናትህ።
ወንድሜ ነው። እኔ ምን አደረግኩ?
አንድ ነገር ልንገርህ፣ ያ ወንድምህም ቢሆን እንዳይመጣ ከዚህ በኋላ። አንተም እንዳትደርስብኝ። ለመጨረሻ ጊዜ ቤት አግኝቼልሃለሁ፣ ገብተህ ታየዋለህ። ግን አንተም ቤተሰቦችም እንዳትደርሱ።
ከጉድ ብቻ አውጣኝ።
በቃ ሂድ፣ ገብተህ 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 በእናትህ ጥቅመኞች ጥቅመኞች ነው።
አሁን ይሄ ቤት በምን ዕቃ ነው የምሞላው?
ተመቸህ አይደለ? ጽድት ያለ ቤት ነው።
ቤቱ ደስ ይላል።
ጽድት ያለ ቤት ነው። ጽድት ያለ ቤት።
ቤቱ ጥሩ ቤት ነው።
እሺ።
በምን ዕቃ ነው ይሄን ቤት የምሞላው?
አንተ ሁሌ ጠባብ ነገር ነው በቃ የሚመችህ።
ዕቃ እያደረግህ የ20 ሜትር ከ20 ፍራሼ ነው።
ጠባብ ነገር።
ሌላ ምን ዕቃ አለኝ?
ምንም ዕቃ ነው የሌለህ ጭራሽ።
ምንም ዕቃ ያው
አንተ እንዴት ነው አዘምንም ነው? ስለ አልፋ ፈርኒቸር መረጃ የለህም?
ሀሳብ አለኝ እኮ የመግዛት።
ሀሳብ አለ። እሺ፣ ስለ አልፋ ፈርኒቸር አልፋ ፈርኒቸር ማለት ከተማችን ላይ ከ20 ዓመት በላይ ያገለገሉ ናቸው።
ምንድን ነው አልፋ?
ይኸውልህ ሶፋ፣ dining table፣ አልጋ በተመጣጣኝ ዋጋ፣ ጽድት ያለ class የሆነ ሶፋ፣ አልጋ በተመጣጣኝ ዋጋ።
ኧረ እባክህ።
እሱን ትላለህ። አንተ ምንም ዕቃ ነው የሌላ ፓኬጅ አላቸው። ሙሉ የቤት ዕቃ ስትገዛ ፓኬጅ አላቸው። ከዛ ዋጋ ላይ የባሰ ቀንሶ ነው የሚሸጡልህ።
የት ነው አድራሻቸውን ንገረኝ።
በጣም አድራሻቸውን ልንገርህ። የመጀመሪያ ቅርንጫፍ በቅሎ ቤት አልፋ ቢልዲንግ ላይ ሄደህ ታገኛቸዋለህ።
ቢልዲንግ፣ እሺ።
Yes። ቁጥር 2 የት ጉርድ ሾላ ከቴሌ ፊት ለፊት እዛ ሄደህ ታገኛቸዋለህ። ቴሌግራም ቻናል አላቸው። Join እዛ ልክልሃለሁ። Join ታደርጋለህ።
በቃ ይሄን ቤት
ስልክ ቁጥራቸውን caption ላይ ያስቀምጥልሃለሁ። ቤቱ የትም አይሄድብህም። አንተ ዕቃ ግዛ። እዛ ሄደህ ታገኛቸዋለህ። እንትን በል፣ ነቃ ደንገጥ በል። አልፋ ፈርኒቸር ምንድን ነው?
እሰጥሃለሁ።
አዎ፣ ቶሎ በል በቃ። አዎ፣
ኧረ ይመችሽ አንቺ ግን እንዴ! አትታይም ይሄን ሰሞን።
ስማ፣ የጽድቅ ስራ እየሰራሁ ነው brother።
ምን ጀመርሽ?
ሰው እያዳንኩ ሰው
ለጋስ ሆንሽ?
የምርሽን?
እዚህ ቅያሱን አወቅሽው? አዲስ ሆቴል።
አዎ።
እዛ መዋኛው ገንዳ አለ አይደል? Life guard ሆኛለሁ።
የምርሽን ነው?
ዋና ትችያለሽ?
አይ ይመችሽ።
ምን አታውቁም ነው?
ትችያለሽ እንዴ?
ዛሬ ሳትነግሪኝ።
Brother፣ አገር ቤት እያለሁ ኩሬ ምናምን ውስጥ ዋኝ ነበር። Brother።
አሳ።
አሳ በይኝ አባቴ።
ኧረ ይመችሽ።
ትንሽ ምንድነው የሀገር ቤቱና ይሄ ትንሽ flavor ኣቸው ይለያያል።
ጣዕም አላቸው።
አዎ፣ የሀገር ቤቱ ትንሽ ከብቶች በታቸውን ምናምን ይጥሉበታል።
እዚህም
እዚህ ግን እቺ ትንሽ ጸዳ ያለች ነች። አልፎ አልፎ ሰው ውስጥ ይሸናል። ይሁን ይሁን ይሁን።
ምን ታደርጊያለሽ? እሺ።
ስማ ስማ፣ ባለፈው እኔ የኔ ፈረቃ ነበር።
እና
ሜላት ከች ብትልስ?
Ex።
እንዴ!
ሜላት ex ኤ ልክ ዋና እንደሚችል ሰው ከጓደኞቿ ጋር ቀጭ ቋ ቀጭ ቋ ቀጭ
ቋ።
እሺ።
እኔ አንቺ ወንድም አየኋት። ከዛ የሆነ ግልጥልጥ ምናምን ብላ ውሃ ውስጥ መግባት፣ ከዛ መስመጥ።
እሺ። እንዲህ የምርህን ነው?
ወዶ የገባ ሰው ከባህር ከውሃ።
እንዴ ኧረ አንቺ
ምን ባረግ ጥሩ ነው?
ምን አደረክለት?
ምን ባረግ ጥሩ ነው?
ምን አደረክለት?
ምንም። ጋሽዬ።
ሰላም ነው?
እንዴት ነው?
እንዴት ነህ?
ሰላም ነው?
ያስካለች ልጅ።
እንዴት ነው?
ደህና ነው።
ሁሉ ሰላም ጋሽዬ።
ከልጅነት እስከ እውቀት መጽሐፍ አይለየም።
አዎ፣ ምን እንዳፈጠጥኩ እኮ ነው። አንድ ቀን ቀና ሳልል እድሜም ሄደ ሳላገባ።
ወለድኩ ትበልች ልጅማ አንተን ነው።
ጋሼ ሰላም ነው ታዲያ እርሶ?
ይመስገን።
አንተያይ ጎረቤት ሆነን።
ሁሉ ሰላም።
ዙፋንዬ እንዴት ነች? ኩዌት ያለችው ልጆች?
ዙፋን እንደው ኩዌት ተመችቷት 10 ዓመቷ እኮ ነው።
10 ዓመቷ።
10 ዓመቷ ናት።
አይ ጥሩ።
አሁን ሰሞኑን ልትመጣ 3 ወር ነው የቀራት። እንግዲህ ትመጣለች ሰሞኑን።
አይ ጥሩ ሸቅላለች። ማን ነው እንኳን ደህና ትምጣ ትምጣ ትምጣ።
ምን አልከኝ? አይደለ? አዎ፣ ትመጣለች ሰሞኑን።
በእውነት፣ አዎ። እኔም ሰማሁ ከ3 ወር በኋላ ትመጣለች የሚል ወሬና እርሶን እኮ የሆነ ቀደም ብዬ ነገር ላማክሩት።
ሰማህ? ምን ነበር? እኔ ልጅ ምን ነበር?
ምን እሷ ከመሄዷ በፊት እኮ ትንሽ ለዙፋን ፍቅር ቢጤ ነበረችኝ።
ተው እንጂ። አይ ብትነግራት ጥሩ ነበር እኮ።
ምን ጋሼ እያወቁኝ፣ እኔ እኮ ልጋጋም ነኝ ጋሼ። አንደበቴ ዝግ ነው እኮ፣ ዱዳ ነኝ እኮ ጋሼ። አንደበተ ቁልፍ ነኝ እኮ እኔ ጋሼ።
ቢሆንም እንደዛ ብትሆንም መናገር ነበረብህ።
ድንዙዝ ነኝ።
ይኸውልህ ዙፋን እኮ ታዲያ እዚህ እያለች ከወንዱ ልጄ በላይ እኮ አስቸጋሪ ነበር።
አዎ ጋሼ።
ምኗን አይተህ እንደው?
አውቃለሁ ጋሼ። እኔ ሙሉ ክብሬን የመጀመሪያ ፍቅሬ ነች። ምንም ትሁን ወደድኳት ጋሼ። ተምጣና ህጌም አልተነካም ከነ ንጽህናዬ ነው ያሉት። እሷ ትውሰደው ጋሼ።
ውይ ይቅርባት፣ ይቅርባት በእውነት።
ለእሷን ያስቀምጥኳት። ወይ ጋሼ።
እሷም ትቅር። ወንዳ ወንድ ነገር እኮ ነው። እድሜዋም አለ ገና አሁን።
አይ ይሁን፣ እሷ ትውሰደው ጋሼ። ከኔ ጉደል፣ እኔ ልቅለል ጋሼ።
ዝም ብለህ ነው ተው።
ጋሼ ከረሃብ ይሻለኛል። ማን ነው ንጹህ ፍቅር ይሻለኛል ጋሼ። ፍቅሯ ይሻለኛል ጋሼ።
ከረሃብ ስትል ሰማኸኝ?
No, no፣ ኧረ ፍቅር ንጹህ ፍቅር ጋሼ።
አይ ትቅርብህ።
ከኔ ጉደል ጋሼ። እኔ ልጣ ጋሼ።
ይኸውልህ እንደዚህ ይሻላል የኔ ልጅ።
ዘንድሮ ይሄ ቀጣይ ዓመት 2016 እንታዩ 2017 ግን ምንም አልሰማም ነው የምልሽ። አንቺ ወጠረዋለሁ።
ያሳካልሽ። ያሳካልሽ።
በቃ እንዴ ትንሽ የሆነ level ም እናሳድጋለን።
የሆነ ነገርማ
እንዴ ጭስ
እንትን ምኞት መልካም እንትን እያለ አደርጋለሁ እያቀደ
ዘንድሮ
እንዴ ያሳካላል።
አንተ አይደክምህም?
አይ።
ሚሊኒየም ከገባ እኮ ያው አሁን 17ኛ ዓመት፣ 17 ዓመት ሙሉ ታቅዳለህ።
ምን ታደርጊዋለሽ?
ምን ማለት ነው?
ምን ላድርግ ታዲያ? ሌላ አማራጭ
ቆይ ቆይ ቆይ፣ ባለፈው ዓመት እዚህ ጋር ቆመን ጠዋት ላይ ያቀድኩት እዚህ ላይ
አይደለም ጭስ እዛሽ ጋር ነበር። የባለፈው ዓመት እዛሽ ጋር ነው።
ስማ ይኸውልህ አንድ ነገር ልንገርህ። አንተ ይኸውልህ ምንም ከመፎከት ውጪ ውጪ ብለህ አውርተህ እንዲያደርጋው ከመሰከስ ውጪ ምንም የምታመጣው ታሪክ የለም። ስለዚህ ፍቺ።
እሺ የኔ ሲሆን እሺ ያ አንቺ እንዴት ሆነልሽ?
እቅድ ብርቅ አይደለም። ትቀልዳለህ እንዴ? ስማ እኔ ባለፈው ዓመት እሰራለሁ ያልኩትን ሰርቻለሁ።
እሺ።
ግን ጠብ ያለ ነገር የለም ነው የምልሽ።
አልለወጥም እኮ አልለወጥም።
ዝም ብለን በቃ አቅዱ ምናምን። እኔ የምልሽ ወይዘሮ አረጋሽ ዛሬ መሰለኝ ጠላቸው የሚመጣው እዛ ደቅም በላይ አይደል?
አዎ፣ ቅዳሜ ነው። እና
አይ brother።
ያመሃል እንዴ? ገብቶ አይወስዱም እንዴ? ምንድነው ያመሃል እንዴ?
ምንድነው challenge አሸንፋል ስጦታ ውሰድ ምናምን አላለችም እንዴ?
እኮ ውስጥ ነች፣ ገብተህ ውሰዳ።
ታዲያ ምን የታ ልጅቷ? አሎ ሽልማት ምንድን ነው?
ገብተህ
ሰላም ሰላም፣ እንዴት ናችሁ? እንግዲህ ቴክኖ ያዘጋጀውን የበዓል challenge እንደ ድንገት ተቀላቅዬ comment box ኣቸው ላይ ገብቼ ቴክኖ ብዬ comment አድርጌ ያሸንፋል ብለው እንግዲህ እዚህ ቢሾፍቱ ነው ያለሁት። ቢሾፍቱ ሚና ሚና building ከስር የሚገኘው ሱቃቸው ጠርተውኛል gift ኡ ሊሰጡኝ። እንግዲህ አብረን ስጦታውን እንቀበል። እንግዲህ በየጊዜው በአዳዲስ ምርቶቹ የምናውቀው ቴክኖ ሞባይል 64 GB ጀምሮ እስከ 512 GB ድረስ የካሜራ ጥራታቸውን የጠበቁ ስልኮች እዚህ ይገኛሉ ይሏቸዋል። የአንድ ዓመት ዋስትና ያዘጋጁ ሲሆን በዓሉን በማስመልከት የስጦታ ጥቅሎች አዘጋጅተዋል። የሞባይል ካርድ፣ bag፣ speaker፣ phone holder፣ cables። Challenge ለማሸነፍ የሚጠበቅባችሁ caption ላይ tag ማድረግላችሁን የቴክኖ ሞባይል account ላይ በመግባት ቴክኖ ብላችሁ ብቻ መጻፍ፣ ምንም like ያላገኘው comment አሸናፊ ይሆናል ማለት ነው። እንዲሁም ሌሎች የሚጠበቁባችሁ ነገሮች account ኡን follow ማድረግ፣ copy link እንዲሁም share በማድረግ የዚህ challenge አሸናፊና መሆን ይችላሉ፣ ልክ እንደኔ ማለት ነው። እንግዲህ እንዲህ ሱቃቸውን በጎበኘው ሰዓት እኔም ስልክ ገዝቻቸው ነበር። ሌላው በእኔ በኩል ለምትመጡ አሸናፊዎች እና customer ኦች ቅናሽ ያለ ሲሆን እንዲሁም የ100 ብር ካርድ ስጦታ ይኖራቸዋል። እዚህ ጋር ስጦታዬን ሰጡኝ። በጣም ደስ ብሎኝ ነው የወጣሁት። የሚያወጡ ጭስ የኖላዊት አባት።
በጣም ደስ ስም እኮ ነው።
ኖላዊት ምን ማለት ነው ግን?
ትርጉሙን አላውቀውም። ደስ ይላል።
የሆነ አፍ ላይ ጣፍጥ።
አዎ፣ ኖላዊት።
የጀለስ አባት ስማ፣ ከዳሽን ጀርባ ነው አሉ ሀገራቸው።
እሺ።
ያንን ተራራ ወጥተው ወርደው ሐይቅ አለ፣ እሱን ዋኝተው ከዛ በአህያ የ5 ሰዓት መንገድ አለ። እሱን ሄደው ነው የተማሩት። ልክ አገር ቀይሮ እዚህ አልፎላቸው ምናምን አግብተው አልወለዱ። ሲወልዱ ማን ቢሉት ጥሩ ነው? ብዙ አየው።
ብዙ።
ቡዜ።
ምን ላድርግ? በእኔ ስም እኮ መከራውን የገለጸው።
ችግሩን የገለጸብህ እንጂ አሁን አታስቀይረው ነገር አገር ምድሩ የሚያውቀው በቡዛ ቡዜ አራዳ ልጅ ይመችሽ አንቺ ረገ የጀለስ አባት የደርግ ወታደር ነበር ታውቃለህ።
ሳር ቅጠሉ ሁሉ።
አዎ፣ በባሩድና
እንዲህ በጦርነት መሀል ላይ በቦምብ ድምፅ ያኔ ነው እናትየውን ያገኛታሉ። ያኔ አልወለደም። ማን ቢለው ጥሩ ነው?
ማን አለ?
ጫኔ ያለው። አይ ጫኔ፣ ጫኔ ግን ይመችሽ። ጫኔ ይኸውልሽ ይመችሽ። ነይ ነይ፣ ይኸውልሽ ባይዘ ኑሮ አይደለም አላልፍ ያለው።
ስሟን የከበደ።
ስም ነው አላሳልፍ ያለው።
ይዞኛል። አዎ፣ በጣም ይዞኛል።
ስም አያሳልፍም ምንም ነገር፣ ከባድ ስም።
ተው፣ ያንተ ራሱ እኮ ይገርመኛል እኮ።
አንተ ስም ነው እንዲያወጣልኝ።
ቆይ እየተደባደቡ ነበር
Father ይኸውልሽ father ያኔ ሰፈር ውስጥ ሀርደኛ ምናምን ነበረች። ካገኘችው ጋር ትለባለባለች አሉ። በሞራል ሆኖ ነው ያገባት mother። በሞራል ሆኖ ወለደኝ። ማን ቢለኝ ጥሩ ነው? በላቸው።